ሁሉ ይሄንን ባህል ታሪክ ሰምተው ይደሰት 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 ባይ ነኝ። እኔ እዚህ ዳር ዶርቦ አጠገብ ተወልጄ ይኸው 93 ዓመተ ምህረት ያዝኩት ሽማግሌ ነኝ። ኢትዮጵያ ይወቅ። እኔ የሚጨመረው ይሄ ከሎና ባህል ጋሞ ውስጥ ሌላ ቦታ የለም። ኢትዮጵያም እንደዚህ ከሎና አይቼ እኔ እስከ አሜሪካ ድረስ ሄጄ ያየሁበት ቦታ ላይ ከሎና የለም። ከሎና ስለሌለ እዚህ ላይ በጋሞ 42ቱ አገሮች ውስጥ ይሄ ቀኝ አገር ተብሎ ይሄ ሜዳ የትም የማይገኘው፣ ዶማም አይነካም፣ ሌላ ነገር አይነካም። ይሄ ሆሮሶ ብቻ ነው የሚሆነው። ይሄ ዶርቦ መሬቱ ሲፈጠር አገሩ እነሱን አለቃ ዶርቦ አለቃ አድርጎ ፈጥሯል። ቅድመ አያታችን አዎ ፈጥሮ እዚህ ጋር አዛውንቶች ሞልቶ ስብሰባ ሲቀመጡ እነሱ ደግሞ ታች አሁን ልጆች የሚሄዱበት ቦታ አካባቢ እንደዚህ ወደዚህ መጥተው ይቀመጣሉ። ስድስት ከሎናዎች፣ ሌላ ዘጠኙ ሁሉ ሳይሆን አንዳንድ ጊዜ ስድስቶች ናቸው የሚሰሩ። መስቀል አካባቢ ዘጠኙ ይሰራሉ። ስለዚህ አሁን ቀጥታ ይሄ አዛውንት አያት የሆነው ሰው ስብሰባውን አቁሞ እነሱን ምን ችግር አጋጥመዋል ብሎ አለቃ ልኮ ይጠይቃል። እንደዚህ እከሌ ደር ለበሬ ገብስ ለመውሰድ ስንሄድ ንቆ አልሰጥም አለ ስል ጊዜ ጎረቤቱን ጠይቀን እናሰጣለን ብሎ ወዲያው አለቃው ደግሞ መጥቶ እናስተካክላለን፣ እናሰጣለን ብለዋል አዛውንቶች ብሎ ተመልሶ ከተናገረ በኋላ ተመልሶ ተነስቶ ይሄዳሉ። ይሄ ክብራቸው ለነሱ ከጥንት ጀምሮ ነው ያለው። ግን ከዚህ ሁሉ መስቀል አካባቢ መስቀል ሲደርስ መስቀሉን የሚያስታውቁ እነኚህ ናቸው። ይሄ አሁን ዛሬ ቀን የዶርቦ ገበያ ተብሎ ዶርቦ ስም ተጠርቶ ዶርቦ ቀን ተብሎ በዛ ነው ሁሉን የሚያደርጉ። ከዛ በኋላ ደግሞ የነሱ ክብር ከዚህ ሁሉ ቆጎታ የሚል ከላንተ ጀምሮ እስከ ሾጮራ ድንበር ደሜ ድረስ ያለው ቆጎታ ለነሱ ክብር ይሰጣል። መሀል ቦታ የት ነው ቢባል አሁን ቆጎ ጉዋላ የሚል ዳገት አለ። ያንን ዳገት ሄዶ ዛሬ የሚጫወቱት ጥንት ጀምሮ ያለ ነው። ይሄንን አሁን ደግሞ እነሱ ሲጫወቱ እነሱን በመንገድ ላይ የሚነካ ነገርም የለም፣ መንገድም አይፈልጉም። በእህሉ ነው ዝም ብሎ የሚሄዱ። እነሱ ረግጦ የሄደ እህል ከሌላው ይበልጣል፣ በደንብ ይበቅላል፣ ፍሬያማ ይሆናል፣ ክብር አላቸው። እነሱ ጋር ሰው አይጠጋም፣ አይሰድብም። እነሱ ተከብሮ ነው ያሉ።
እዚህ መስክ እየወጡ ይመርቃሉ። ፕሮግራም አላቸው፣ ቀኖች አሏቸው። ፕሮግራሙን መረቁበት ቀን አለ። እነሱ የሚወጡት በዶርቦ ቀን ብቻ ነው። ባሉት ቀናት በዶርቦ ቀን ብቻ ይወጣሉ።
መርቆ መርቆ ይወጣል። አሁን ከዛ በኋላ ምንድን ነው የሚያደርጉት? በቆጠራ አሁን ይሄ የሚወጣው ወጣት በምንድን ነው የሚወጣው? አሎ ይባላል። አሎ ይወጣል።
የዶርቦ ቀን ምንድን ነው? የዶርቦ ቀን የሚባለው ምንድን ነው?
የዶርቦ ቀን ማለት እንደሱ የመጡበት ቀን ማለት ነው። ዶነ ጋላ፣ ምሽታ ጋላ የሚባል፣ ጎንዳላ ጋላ፣ ዶርቦ ጋላ የሚባል አለ።
ቀን ራሱ የቻለ
ቀን ቆጠራ የራሳቸው ቆጠራ አላቸው።
እነሱ ናቸው የሚያውቁት ቀኑን?
አዎ፣ የራሳቸው ቆጠራ አለ። ቀደም ሲል አባቶች ያስቀመጡት የአቆጣጠር ስልቶች አሉ።
ቀኖች ልጆቹ የሚወጡበት ነው።
እነሱ በዶርቦ ቀን ብቻ ነው የሚወጡት።
ህጻናቶቹ።
እዚህ ለምረቃ ቢሆን ለሌላው ለዛ ቢሆን ዶርቦ ቀን ነው።
ሌላ ቀን አይወጡም።
አዎ፣ ሌላ ቀን አይወጡም። የራሳቸው ቀን አለ። አሁን ነገ በዛች ቀን ለምረቃ ይወጣሉ። ከዚህ በኋላም ለምረቃ ይወጣሉ። ይህን ይመስላል። ኋላ አሁን ይሄ እነኚህ ነገሮች መስከረም 1 ደግሞ እነኚህ ወጣቱ የምታዩት ነገሮች ይሄዳሉ። ሁላቸው ወደ ጉሌ መስመር እናንተ ከሆነ አታውቁም። እዛ ማረፊያ አላቸው፣ መቀመጫ አላቸው። እዛ የሄዱና ወጣቱ ቃርቻ እንዲወጣ ይደረጋል። ቃርቻ ማለት በእኛ አጠራር የወጣቶች ቀን ማለት ነው። የወንድ ወጣቶች ቀን ማለት ነው ቃርቻ። እንግዲህ ለዛሬ ቀጥሮ የሚሄደውም ሄዷል፣ ያልሄደውም ቤት ቀርቷል። ቅድም ሲዘፍኑ የነበሩትን አይታችኋል አይደለ? እነሱ ተከትሎ ይሄዱ ናቸው። እና ከዛ በኋላ ይሰበሰባሉ። ቅድም ያልኩት ቦታ ኮራፍሬ በራፍ ይሰበሰባሉ። ዳቻሎ የሚባል ቦታ አለ። ይመርቃሉ፣ ይዞራሉ። ቀጥ ብሎ ይሄዳሉ። ሲሄዱ ወድባንታ የሚባል ነገር አለ። ትልቅ እንደ ተራራ አይነት በውስጡ ወንዝ ሆኖ እነሱ ያረፉበት እዚህ ሆኖ ላዩ ደግሞ በጣም ዳገታማ ነው። ምንድነው ጡንቻ መለኪያ ድንጋይ ሲሄዱ ማለት ነው። ቃርቻ ሲሄዱ ወይም ጓላ ሲሄዱ ድንጋይ ይወረውራሉ። አሁን ከዛ በኋላ ያርፋሉ። ሙሶ ሙሎ የሚባል፣ ሙሶ የሚባል እንደ አሎሎ የሚጣል ድንጋይ አለ። ጉልበተኛ እነሱ አያነሱም። አሁን በእኛ ጊዜ ነው የሚመስለው እነሱ አይነሳም። እንዲህ አድርጎ አሁን ጉልበት መመኪያ ነው። ከዛ በኋላ በምንድን ነው የሚሄዱት? ደካማውን እየጠበቁ ደግሞ ፈጣኖችም እያረፉ ይጠብቁና ቃርቻ ይባሉ አሉ። ዮ ዮ ዮ ቃርቻ ዮ እና ቆሎም ከሆነ ቆሏቸውን፣ ዱቄትም ከሆነ ዱቄት በሷቸው ነው ይዞ ነው የሚሄዱት። ስንቅ ይዞ ነው የሚሄዱት። እነኛ at least ወደ 3 ሰዓት ከምናምን ተጉዞ ነው፣ ወደ 7 ሰዓት ተጉዞ ነው። አዎ፣ እና longer station ይጓዛሉ። ለረጅም እንትን ነው የሚጓዙት። ከዛ ይወጣሉ። ዱቄታቸውን አስቀምጦ ደግሞ አሁን መውጫው አለ። ተራራ የሚወጡበት ቦታ አለ። ቃርቻ ይባላል ወይም ጓላ ይባላል። እዛ ላይ ይወጡና ሲወጡም ዘፈን አላቸው፣ ሲወርዱም ዘፈን አላቸው። ምን ይላል ዘፈኑ? Miizzay menthada booray kace koosha ሆሴ ሆሴ ሶምሶማ፣ ወደ ታችም ሶምሶማ ነው፣ ወደ ላይም ሶምሶማ ነው።
Ana bone mana gidi tamacho jawotsi aysida utsa.
በዚህ አይነት ይወርዱና አሁን ይመለሱና ዮ ዮ እያሉ ያው መመረቂያ ላሸና ላይ አለ ይዞራሉ። መዞሪያ ቦታ አላቸው እና ወዴት ነው? ወደ ቃርቻ እናት ነው የሚገቡት። ቃርቻ ዮ ዮ እያሉ።
ቃርቻ የምትባለው እናት ነች።
አዎ፣ ቃርቻ አይ ትባላለች። እና አይ ይህን በሶ ያስቀምጡበት ምግቡ በሶ የሚበሰበስበት ቤት ቃርቻ አይ ትባላለች። እዛ ይገባሉ። በሷቸውን ከሰቀሉበት ቦታ እነሱ ደግሞ አዘጋጅተው ይጠብቃሉ። ቅጠል ይጣላል። ቅጠሉ በበሶ እንዳለ ቆሎም ካለ ቆሎ፣ ውሃም አስፈላጊ ከሆነ ይሰጣቸዋል። እዛ በልቶ ምን ብሎ ቃርቻ ዮ ማለት መጣን እንደማለት ነው። ከዛ ይሸኛሉ። እየተጫወቱ ይመጣሉ። ቅድም የሰማችሁትን ሙዚቃ መድገም አስፈላጊ አይደለም። ቅድም አባቶችም የሚዘፍኑትን ልጆችም የሚዘፍኑት የመስቀል ዘፈን አንድ ነው። ሌላ መዘፈን አይገባም። እቺ ዘፈን ዛሬ የተዘፈነችው አመት ነው የምትወጣው እንጂ ሌላ ቀን አይሆንም። በድሮ ጊዜ በብር ይቀጣል። አለበለዚያ ቤቱን ማፍረስ ይቻላል በድሮ። በአሁኑ ግን ያው እንደ ሁኔታው ነው።
ትንሽ ዘፈኗን ዘፍናል።
የትኛው?
የአሁኗን እቺ
የካሎና።
Miizzay menthada
ካሎና ታውራ።
ኦሆ በሶሌ።
Shaachida Xoossaa, shaachida Xoossaa galata.
Olan goyra, olan goyriday dorbona kalona ሻችና ዶርቦ ይልና ሌላው ደግሞ ጎረምሳው አሁን እንትን ነው እንጂ ቅድም አባቶች የሚዘፍኑት ማሄ ደረቅ ዋታ ማሄ ሸንጫታ ቆሹ ኩላኖ እነ ተመነ ጾኒ ከሲ ግዳይ ዛላ ዶጾኖ። በጣም ይደምቃል። ብቸኛ ስለሆንኩ ነው። ሌላም ግጥም አለ አስፈላጊ ከሆነ። የሴቶች ደግሞ አልተዘፈነም ዛሬ። ሴቶች እንዴት አኩርፎ አልዘፈኑም። ሻሎነ ሻሎ ይባላል። እነሱ ደግሞ ሻሎነ ሻሎ gite, shaliza wodenne kaa'iza wodenne gakkides gite, kalo dorbonayne girchanayne gaaggiza wode gakkides gite, shalo para odolcha kooriza wodenne gakkides gite። እንደዚህ ይቀጥላሉ። ከኔ የበለጠ አዋቂዎች አለ ግጥም ደግሞ እና ይሄን ይመስላል። እንግዲህ ከዛ እየተጫወቱ ይመጣሉ። እዚች ጋር ሲመጡ የሆነች ደግሞ ገዜ የምትባል ቦታ አለች። ጨፍር ነገር ውሃማ ቦታ ነች። እዛች ጋር ደግሞ ሙሱ አለች። አሁን ቅድም ትልቁ አሎሎ ነው። አሁን ትንሹ አሎሎ አለች። አሁን አጥፍቷል ይባላል። እኔ በእርግጥ አልደረስኩም። ከዛ በኋላ አጥፍቷል ይባላል። በጣም የምታምር ነገር ነች። እና እሷንም ያው ያነሳሉ፣ ይጥላሉ። ሻሻ ቦታ ላይ ገዜ ላይ ሙሽራዎች ደግሞ ይመጣሉ፣ ያጫውታሉ። እዛም ተጫውቶ ቅድም እዚች ላይ ቀርከሃ አልሰበሩም። ቀርከሃ ሰበራ የጀመሩት እዛች ነው። እዛች ነው።
የቀርከሃ ሰበራ ምንድን ነው ዋና ትርጉም?
ጀግንነት ነው። ቅድም ከእንትኑ ጋር የተያያዘ ወንድነት ነው። ጥንካሬ መለኪያም ነው። አሁን ልጆች ድሮ በቢላዋ አይነካም። አሁን ልጆች ትንሽ አቅማቸው እንደዚህ ስለሆነ በቢላዋ እየተመታ ነው። አዎ፣ የድሮዎቹ ከዚህ ወፍሮ አድርገው ነው የሚሰብረው። እና እንደዛ አይነት ነው ባህሉ፣ እንደዚህ ነበረ። እና ከዛ በኋላ ከገዜ ያልፉና እዛች ላይ ይህችን ጨዋታ ይጫወታሉ። ከዛ በፊት ደግሞ ከዛ ከተሰበረበት ቅቤ ይሄን ቅቤ የተቀቡበት ቦታ አለች። ኦይሳ ቴሲሶ ይባላል። ያው ቅቤ መቀበያ ቦታ ነች። ከዛ ይመጣሉ በቃ።
ገለታ ይውሰድ ፈጣሪ እግዚአብሔር። ይህንን አዲሱን ወረዳ መንግስት ጠይቀን ከወሰደን በኋላ ባህልና ቱሪዝም መምሪያ ጽሕፈት ቤት ዞንም ይሁን ወረዳችንም ይሁን ድጋፍ አድርጎ እነኝን አቅፎ ይዟል። ግን እንደ ህዝቡ ሁኔታ ድጋፋቸው አሁንም ያንሳል፣ ያንሳል። ይሄ የነሱ ስራ ከሁሉ ስራ ስለሚበልጥ እዚህ እንኳን ይሄ ሚዲያ የተቀረጸው ጋሞ ዞን ቀርቶ አዲስ አበባ ሚሊኒየም አዳራሽም የነሱ ፎቶ አለ።
አሁን ከዚህ በኋላ
ከዚህ በኋላ የት ይገባሉ? ቅኝት ቅድም ሶስት ጊዜ አራት ጊዜ መምጣታቸውን አይታችኋል። ከዛ ቅኝት በኋላ ያችን ጨዋታ ተጫወቱ፣ እዚህ ገቡ። ምረቃውን ሰምታችኋል፣ ምኑን ሰምታችኋል። እና የወንዶች ወጣቶች ቀን ነው። አዎ፣ ቀኑ።
እሺ፣ አሁን ከዚህ በኋላ ልጆቹ
ከዚህ በኋላ ደህና አባት ካለ ልጆች ቅንጬ ነው የሚያበሉት። እናት ደህና ከሆነች ቅንጬ፣ የተከበሩ ናቸው። ቤት ከሄዱ በኋላ እግራቸው ታጥቦ
አመቱን ሙሉ በቃ እነሱ
አይ፣ አመቱም አይደለም፣ ለዛሬ ቀናቸው ነው፣ የበዓላቸው እኮ ነው ዛሬ። አሁን እነሱ ብቻ ሳይሆን ቀርቻ የሄደ ሁሉ ይከበራል። ደህና ቅንጬ ይሰራለታል። እና እንደዛ አድርጎ በእንክብካቤ እንግዲህ ለሚቀጥለው ጨዋታ በእርግጥ ብዙ ስለሚያጫውቱ ብዙ ስለሚሮጡ እንክብካቤ አላቸው። አሁን እስከ 16 እስከ 17 ድረስ።
ከዚህ በኋላ ምን አይነት ባህላዊ ኩነት ነው የሚተገብሩት?
ከዚህ በኋላ ደግሞ የሚቀጥለው ደግሞ ይጨምራል፣ ከዚህም ይረዝማል።
አሁን ነገ ከነገ ወዲያ ያለው ፕሮግራም ማለት ነው።
ነገ ከነገ ነገር የለም። በ14 ነው።
ከዚህ በኋላ ከዚህ በኋላ እነሱ
በ14 አላቸው። አዎ፣ በ16 አላቸው። በ17 በሬያቸውን ያርዳሉ።
በሬ ያላቸው እነሱ?
መንደር ሁላቸው ዘጠኝ በሬ አላቸው።
ህዝቡ ነው የሚሰጣቸው?
ህዝብ ይገዛል። ገብስ አውጥቶ እንደ ዘመኑ ደግሞ መንግስት ባህልና ቱሪዝም አካባቢያችን ተቋቁሟል። ይደጉማቸዋል። ልጆቹም ደግሞ እነዚህ ተሸክሞ ዞሩ አይችሉም። በጣም ሰፊ ነው ብዛታቸው። ያ ስለሆነ መራመዱ ስለማይችል መንግስትም ይደጉማቸዋል በአሁኑ ሰዓት።
ይሄ አሁን ዓለም የሚደርስ ነው። ይሄ ቦታው ድንግል ነው። ሰው ከተፈጠረ ይሄንን ቦታ አይነካም፣ አይታረስም። እነሱም ደግሞ ድንግል ናቸው፣ ንጹህ ናቸው። ከእግዚአብሔር ጋር የሚገናኝ ስራ ነው እዚህ ቦታ የሚሰራው። ከዚህ ደግሞ ቆጎ ሲሄዱም በክብር ቀርቻ አቦ ቀርቻ አዬ ተብሎ የሚገባ ዘር አለ። ሌላ ዘር ተቀይሮ አይከብርም። እነሱን የሚቀበል ዘር አለ። ሄዶ እነሱ ያንን በሶ አስቀምጦ ቆሎ አስቀምጦ ሄዶ እዛ ዳገቱን ወጥቶ ሲመለሱ ወሰና መሄ ላሉ መሜሄ ወሰና መሄ ላሉ መሜሄ እያሉ ይመጣሉ። ከዛ በኋላ አሁን እኛ ብቻ ሳይሆን ሻሻ አካባቢ ክብሩን ሰጥቶ ተቀብሎ የሚጫወቱትን ቦታ አስጫውቶ በክብር ወደ እኛ ይሸኛል። እነሱ ግን ቆጎ ሄዶ መስቀል ተረከቡ፣ መስቀል ይዘን መጥተናል፣ ባህል ይዘን መጥተናል ብሎ ያውጃሉ። የአዋጁ ምንድን ነው? ይሄ አሁን ሆ ባሶሎ ሆ ባሲዴ ካይዴ አሄ አሄ ጊዴቲ እነሱ ከዘፈኑ በኋላ አካባቢው ቆጎታ ሁሉ ይሰማል። ይሄ አሁን እናንተ እንደመጣችሁ ዛሬ ቀኑን ቀርቻ ቀን ነው ተብሎ መስቀል መግቢያ ነው፣ መስቀል ተቀበሉ ባይ ናቸው። ይህንን አዋጅ አድርጎ የሚጫወቱ የሚያሳውቁ ከጥንት አባታችን እናታችን ጊዜ ጀምሮ እነሱ ናቸው። ክብራቸው አሁን መንግስትም እነሱን ያቅፋል። እኛ ህዝባችንም እንከብራለን፣ እናቅፋለን።
ስለዚህ እየመጣችሁ ሰዓቱ ስለሚያልፍ ነገም እንጫወታለን። በሰላም እኛን ያሳድር። ኢትዮጵያ ሁሉ ይሄንን ባህል ታሪክ ሰምተው ይደሰት፣ ይደሰት፣ ይደሰት ባይ ነኝ እኔ። እዚህ ዳር ዶርቦ አጠገብ ተወልጄ ይኸው 93 ዓመተ ምህረት ያዝኩት ሽማግሌ ነኝ። ኢትዮጵያ ይወቅ።
Isosoyo. Yo. Tariko atsaba ushachi zarumo atsa isasoyo. Yo. Yo.
Layttan layttan gatto.
ትንሽ ትንሽ እሳቸው ጨምሩ።
ምርቃት አለ እኮ እየተነሱ። አዎ ይመርቃሉ። ተረጋ ቆይቶ ነው የሚባለው። በቃ ይሄ ነው ትክክል። ተሰርተን ከሆነ ፈጣሪ ይቅር በለን ማለት ነው።